የአና ማስታወሻ ክፍል 8፣ አዶኒስ እንደተረጎመው፣ ተራኪ ቤተልሔም ብርሃኑ። አርብ ሚያዝያ 1 1943። ውድ ኪቲ፣ ኧረ እንደው ምን ይሆን የሚሻለኝ ኪቲዬ? ጨርሶ ያልጠበቅኩት ሌላ ጣጣ ውስጥ ገባሁልሽ። በጥቁር ነጥቦች በተዥጎረጎረው ስሜ ላይ እንደገና ሌላ ትልቅ ጥቁር ነጥብ። ትላንትና ማታ አልጋዬ ላይ ጋደም ብዬ ለወትሮ የመኝታ ሰዓት ጸሎቴን አብሮኝ የሚያደርገውና በመጨረሻም ደህና ደሪ ብሎኝ የሚወጣውን አባባን እየጠበቅኩ ሳለሁ እማማ ወደ መኝታ ክፍሌ ገባችና አልጋዬ ጫፍ ላይ በዝግታ ተቀመጠች። በዚህ ባልተለመደ ሁኔታ ግራ እየተጋባው እያለሁ ለስለስ ባለ የልመና አይነት አንደበት አናዬ፣ አባትሽ የያዘውን ስራ ስላልጨረሰ ለጊዜው መምጣት አይችልም። ለዛሬ ጸሎትሽን ከኔ ጋር ብታደርጊስ? በበኩሌ ደስታውን አልችለውም አለችኝ። የእኔ መልስ ግን ፈጣንና አጭር ግልጽ ነበር። አይሆንም እማማ። ለምን አናዬ፣ ምን አለበት ስትል በድጋሚ ጠየቀችኝ። በቃ አይሆንማ፣ ስለማልፈልግ ነው እማማ። እማማ በዝግታ ብድግ አለች። ለአፍታ ያህል መኝታ አጠገቤ ቆም ብላ በጸጥታ ቆዘመችና በቀሰስተኛ አረማመድ ወደ በሩ አመራች። አንድ ከዚህ በፊት የማላውቀው ስሜት በሰራ ካራቴ ሲሰራጭ ተሰማኝ። እማማ በሩ ጋር እንደደረሰች ድንገት ወደ እኔ ዞር አለችና እዚያው በዚያው ድፍርስርሳቸው በወጣ አይኖቿ ቁልቁል እያየችኝ ላስቸግርሽ አልፈልግም አና፣ ፍቅር በግዴታ አይሆንም ብላኝ ወጣች። እምባ ያጋቱት አይኖቿ ግን አይኔ ላይ ቀሩ። እዚያው ጋደም ባልኩበት ተራራ የሚያህል የጸጸት ስሜት ተከመረብኝ። ምን አይነት አንጀት ቢኖረኝ ነው በዚያ ሁኔታ እያየኋት ጨክኜና ፊት ነስቼ ልሰዳት የቻልኩት? ግን ደግሞ ትክክለኛውን ስሜቴን ብደብቃት ለእኔስ ለእሷስ ምን ጥቅም ይኖረዋል? አይሰራም፣ ጨርሶ አይሰራም። ያም ሆነ ይህ ኪቲ ለማማ አዘንኩላት። በጣም በጣም ከልቤ አዘንኩላት። ምክንያቱም በሕይወቴ ለመጀመሪያ ጊዜ ለእሷ ያለኝ ቀዝቃዛ ስሜት ምን ያህል ሊያማት እንደሚችል አየሁት። በተለይ ፍቅር በግዴታ አይሆንም የሚሉት ቃላት ካፏ በወጡበት ቅጽበት ፊቷ ላይ ይታይ የነበረው እንደ ጥቁር ደመና በሰፊው ያጠላ ሐዘን እስከ መቼውም ከዓይኔ ሊጠፋ የሚችል አይመስለኝም። ስሜቴን ሳይደብቁ ሐቁን እንደመናገር ከባድ ነገር የለም ኪቲ። ቢሆንም ሐቁን ነው የነገርኳት። እኔና እሷ የሰሜንና የደቡብ ዋልታዎች ያህል እንደ ተራራቅን አውቃለሁ። ደግሞም እሷው ናት ገፍታ ገፍታ እዚህ ያራቀችኝ። ሊያስተካክሉት የሚችሉትን ውጤት ችላ በማለት በየዕለቱ በትልቅ በትንሹ የምትሰነዝርብኝ ዘለፋዎችና አላስፈላጊ ማበሻቀጦች ተደራርበው ነው አሁን አሁን ልታሳየኝ የምትሞክራቸውን ማናቸውም አይነት የፍቅር አቀራረቦች የማይሞቁኝ የማይበርዱኝ ለመሆናቸው ምክንያቶቹ። ልክ እኔ በአግባብ የለሽ ቁጣዎቿ ዘወትር ሽምቅቅ እንደምለው ነው በእኔና በእሷ መሀል የነበረውን ፍቅር ነፋስ እንደወሰደው ለመጀመሪያ ጊዜ የተገነዘበው ልቧ ዛሬ ሽምቅቅ ያለው። እንዲቹ ስትንሰቀሰቅ እኩለ ሌሊት አለፈ። ከዚያም በኋላ ቢሆን እንቅልፍ በዓይኗ ሳይዞር ነበር የነጋላት። ታዲያ ዛሬ ቀኑን ሙሉ አባባ አይኖቼ ሲሸሻቸው ዋለ። አልፎ አልፎ ሳት እያለው ለቅጽበት ያህል መልከት ሲያደርገኝ እንኳን አይኖቹ ውስጥ በጉልህ የተጻፉት የወቀሳ ቃላት በደንብ ይነበቡልኝ ነበር። እንዴት እንደዚህ ትጨክኛለሽ አና? እንዴት እናትሽን ይህን ያህል እስከ ማሳዘን ትደርሻለሽ? የሚሉ መራራ የክስ ቃላት። እማማን ይቅርታ ልጠይቃት እንደሚገባኝ እነሱ ስላመኑ ብቻ ከአሁን አሁን ትጠይቃታለች ብለው እየጠበቁኝ ነው። በበኩሌ ግን ይቅርታ የሚያስጠይቀኝ ምንም አይነት በደል ፈጽሜያለሁ የሚል እምነት የለኝም። በልቤ ያለውን እውነቱን ነው የነገርኳት። ደግሞ ይውል ያድር ይሆናል እንጂ እማማ ራሷ በራሷ ጊዜ ሐቁን ማወቋ እኮ የማይቀር ነው። ወጣም ወረደ ኪቲ፣ የእማማ እንባም ሆነ የአባባ ጭንቀት እምብዛም ደንታ የሰጠኝ አይመስለኝም። እውነቱን ለመናገር እንደውም ውስጥ ውስጡን ደስ እያለኝ ነው። ምክንያቱም እኔን አይምሮዬ ሙሉ ሲሰልንቀኝ የኖረውን እነሱ ገና አሁን ለመጀመሪያ ጊዜ እየተሰማቸው ያለውና ሰማይ የተደፋባቸው ያህል የተደናገጡበት ይህ አይነቱ ስሜት ነው። እናም አንድ ቀን ይህ እውነታ እንደሚገለጽላቸውና ችግሬንም እንደሚረዱኝ ተስፋ አደርጋለሁ። በተረፈ ከእንግዲህም ቢሆን ልቤ ውስጥ ያለው ስሜት ምንም ይሁን ምን ሐቁን ከመናገር ወደኋላ አልልም። ምክንያቱም ከስር ከስር ማስተንፈሱ ነው ለእኔም ለእነሱም የሚበጀን። ለረጅም ጊዜ በውስጥሽ አምቀሽ የምታቆዪው ችግር አንድ ቀን የግዱን የፈነዳለት ለተቀባዩ ሸክሙ ከባድ ነው። ያንቺው አና። ቅዳሜ ግንቦት 1 1943። ውድ ኪቲ፣ አንዳንዴ እዚህ ስላለው አኗኗራችን ሳስብ እንደኛ የመደበቅ ዕድል ካላገኙት አይሁዶች አንጻር እኛ ገነት ውስጥ ነው ያለነው እስከ ማለት እደርሳለሁ። እንዲያም ሆኖ አልፎ አልፎ በተለይ የውጭ ውጥረት ረገብ ያለልን ዕለት እያንዳንዳችን አሁን ስለምንገኝበት ሁኔታ እያሰብኩ ህልም ውስጥ ያለው እስኪመስለኝ ድረስ ሁሉም ነገር እውነቱ ያጠራጥረኛል። እድሜያችንን ሙሉ በእንደዚያ ያለ deluxe የኑሮ ደረጃ ያሳለፍን የሚሊዮነር ቤተሰቦች፣ አባባም አቶ ፋንዳንም ሚሊዮነሮች ነበሩ። እንዴት በምን ተአምር ዓመት እንኳን ባልሞላ ጊዜ ውስጥ እንዲህ ለማመን የሚያዳግት ሁኔታ ውስጥ ልንዘቅጥ ቻልን? ማለቴ እንዴት የዚህን ያህል ልንወርድና ልንርመጠመጥ ቻልን? እያንዳንዳችን ለእያንዳንዳችንም ሆነ እያንዳንዳችን ለየራሳችን የነበረን ግምትና ክብርስ የት ገባ? ጥቃቅን ምሳሌዎች ኪቲ፣ እዚህ ቦታ መኖር ከጀመርን ጀምሮ የምንጠቀመው አንዱን የጠረጴዛ ልብስ ሲሆን ከአገልግሎት ብዛት መልኩን ቀይሮ የበር ምንጣፍ ለመሆን እንኳን ብቃት ያለው አይመስልም። ቢቸግረኝ አንዳንዴ በዚያው በተበጣጠቀና በቆሸሸ የዕቃ ማድረቂያ ጨርቃችን ልወለውለው እሞክራለሁ። ጠረጴዛውን እርቃኑን አንጠቀመው ነገር ቆሻሻው በሱ ይብሳል። ሌላ ሁለቱም ፋንዳኖች በጋውን ሙሉ ውሃ ባልነካው አንድ ፍላኔል አንሶላ ነው የከረሙት። የዚህ አይነቱን አንሶላ እዚህ ማጠብ የሚታሰብ አይደለም። ምክንያቱም በሬሽን የሚደርሰን የኦሞ ዱቄት እጅግ በጣም ጥቂት ከመሆኑ በላይ የጥራት ደረጃው ቀሽም አይነት ነው። አባባ ሱሪዎቹ ቢጨማደዱ፣ ቢቀደዱ፣ ቢቆሽሹ ዞር ብሎ ማየት ትቷል። እማማና ማርጎት ሶስት ቀሚሶች እየተለዋወጡ ነው ሙሉውን በጋውን ያሳለፉት። እኔ አጥረው አጥረው ከጉልበቴ በላይ የተንጠለጠሉ ቀሚሶቼን ለብሼ ወዲያ ወዲህ ስል ቅንጣት ነውር አይሰማኝም። በእርግጥ እነዚህን ነገሮች መልመድና መቻል አስቸጋሪ አይደለም። አንዳንዴ ድንገት ሳስበው የሚያስደነግጠኝ ምን መሰለሽ ኪቲ፣ ከእኔ የተበጣጠሰ slipper አንስተሽ ፀጉሩ አልቆ እንጨቱ እስከቀረው የአባባ የፂም ሳሙና ብሩሽ አንድ በአንድ ብትመለከቺ በእንዲህ ያለ አላቂዎች መኖር ለምደን እንዴት አድርገን ነው ከጦርነቱ በፊት ወደ ነበረን ደረጃ ዳግም መመለስ የሚቻለን? ብሎልን ከዚህ ቦታ በሰላም ብንወጣ እንኳን ወደ ቀድሞ ማንነታችን በቀላሉ መመለስ የምንችል አይመስለኝም። ያንቺው አና። ማክሰኞ ሰኔ 15 1943። ውድ ኪቲ፣ ሰሞኑን እኔን አያድርግሽ ኪቲዬ፣ በጣም በጣም አዝኛለሁ። Short sight የሚባለው ችግር በከፍተኛ ሁኔታ እያጠቃኝ ነው። ሳነብም ሆነ ስጽፍ የሚያስቸግረኝ ነገር ምን እንደሆነ ሳላውቀው ቆይቼ ነው እንጂ ለካ ገና ድሮ ነበር የ sight መነጽር የሚያስፈልገኝ። Wow ኪቲ፣ በ sight መነጽር ምን አይነት ጉጉት እንደምመስል ታየኝ እኮ። ግን ያው እንደምታውቂው ተደብቆ ለሚኖር ሰው የ sight መነጽር ማግኘት የሚታሰብ አይደለም። ትላንትና ቀኑን ሙሉ በቤታችን ውስጥ ከኔ አይን ሌላ ርዕስ አልተነሳም። ምክንያቱም እማማ እኔን ከሜፔ ጋር ወደ አንዱ የአይን ክሊኒክ ልትልከኝ እያሰበች ያለች መሆኗን እንደ ዘበት ከገለጸች ወዲህ እያንዳንዱ የሚስጥራዊዋ ቤታችን አባል የራሱን አስተያየት ሲሰነዝር ነበር የዋለው። እኔ ራሴ ልክ እሷ ያንን ሀሳብ ስታቀርብ ምን እንደተሰማኝ ልገልጽልሽ የምችል አይመስለኝም። ገደብ የለሽ ደስታ፣ ገደብ የለሽ ፍርሃት በእኩል መጠን የተቀላቀሉበት ስሜት ገምቺ። ይታይሽ ኪቲ፣ ለዚህ ሁሉ ጊዜ እዚህ ውስጥ ታፍኖ ለኖረ ሰው ወደ ውጭ የመውጣት እድል፣ ከዚህ ምሽግ ውጪ ጎዳና ላይ፣ ኦ ኪቲ፣ እንደገና የመወለድ ያህል እኮ ነው። ታዲያ ይሄን የደስታና የጉጉት ስሜት ገና ብዙም ሳላጣጥመው አደጋው ደግሞ ወዲያው ድቅን አለብኝ። መንገዳችን ላይ በሆነ አጋጣሚ አይሁድነቴ ከታወቀብኝስ ብዬ ሳስብ መላ ሰውነቴ እንዳንዳች መብረክረክ ጀመረ። ብቻ ምን ልበልሽ፣ ሁለቱም ተቃራኒ ስሜቶች እየተፈራረቁ ያነሱኝ ይጥሉኝ ጀምሯል። ለነገሩ በጉዳዩ ላይ መወሰኑ ሀሳቡን እማማ እንደማቅረቧ ቀላል አልነበረም። በሀሳቡ ላይ ሁሉም መስማማት አለባቸው። እንዲህ ያለው ስምምነት ደግሞ በዋዛ የሚደረስበት አይደለም። መጀመሪያ እያንዳንዷ ልትፈጠር የምትችለው አደጋ በጥንቃቄ መመርመርና መመዘን አለባት እንጂ እንደ ሜፔ አቋምማ ቢሆን እዚያው በዛው ይዛኝ ብትወጣ ግድ አልነበራትም።
የሜፔ ጀግንነት ግን የሚደነቅ አይደለም ኪቲ። የኔን ተይውና እንዴት ለራሱ አትፈራም? በነገራችን ላይ ሜፔ ለእኔና ለማርጎት ብዙ የቢሮ ስራዎቿ እያመጣች እየሰጠችን መስራት ጀምረናል። ይህ ኃላፊነት ሊጣልብን በመቻሉ እኔና ማርጎት የተሰማንን ኩራት አትጠይቂ። ሜፔ ግን ብዙ ሸክም እያቃለልንላት እንዳለ ነው የምትነግረን። ስራው እኮ ማንም ሰው ሊሰራው የሚችል ተራና ቀላል ነው። እኔና ማርጎት ኃላፊነቱን ስለወደድነው ብቻ አንዲትም ስህተት ላለመስራት የምናደርገውን ጥንቃቄ ካየሽ ግን እጅግ ውስብስብ ስራ ሊመስልሽ ይችላል። ሌላ ስለ ሜፔ የሚገርመኝ ነገር ሸክም የማይሰለቻት ጉድ ናት። ምን አለፋሽ በቅሎ አይተሽ ማየት ነው። ወደኛ ሳትመጣ የምትውልበት ቀን የለም። ታዲያ አንድም ቀን የሆነ ሸክም ከእጇ ላይ አታጭም። ድንች፣ ቅጠላ ቅጠል፣ ጥራጥሬ፣ ስኳር፣ ዱቄት፣ ዳቦ፣ ዘይት፣ ቅዳሜ ቅዳሜ ደግሞ መጽሐፍት። ኪቲ፣ እኛ ቅዳሜን የምንጠብቀውን ያህል ሕፃናት የገና ስጦታቸውን አይጠብቁም። ለእኛ መጽሐፍት ማለት ምን ማለት እንደሆኑ ያለንበትን ሁኔታ ላላየ ሰው በትክክል ማስረዳት ይቸግራል። በአጭሩ ግን እዚህ ውስጥ ያሉት ብቸኛ መዝናኛዎች መጽሐፍት ናቸው። ያንቺው አና። ማክሰኞ ነሐሴ 3 1943። ውድ ኪቲ፣ የአየር ድብደባው እንደ ክረምት ዶፍ እየወረደብን ነው። አሁን ከጥቂት ደቂቃዎች በፊት የነበረውንማ ለጠላትም አይስጠው። ከነጋ ለሶስተኛ ጊዜ መሆኑ ነው። የፍንዳታው ድምፅም ሆነ ንዝረቱ የሚለመድ ነገር እንዳይመስልሽ ኪቲ። ጥርሴን ነክሼ ራሴን በራሴ በወኔ ለመሙላትና ለማረጋጋት እየታገልኩ ነው። እስከ ዛሬ ምንም መጨረሻ የሌለው ነገርስ መጥፎ መጨረሻ ያለው ነገር ሺህ ጊዜ ይሻላል ስትል የኖረችው ወይዘሮ ፋንዳን እንኳን ይህ መጨረሻ ሳይመስላት አልቀረም። የምትይዘው የምትጨብጠው ጠፍቷት እንደ ቅጠል እየተርገፈገፈች ነው። ድምጿ እንዳይከዳት እየተጠነቀቀች ስትንሰቀሰቅ ሳያት ለመጀመሪያ ጊዜ አንጀቴ ተላወሰላት። በጣም በጣም አሳዘነችኝ ኪቲ። በተለይ በወትሮ ንትርካቸው ምክንያት ለሳምንት ያህል አኩርፏት ቆይቶ ገና ዛሬ የታረቃት ባሏ አቶ ፋንዳን እየደባበሰ ሊያጽናናት ሲሞክር ገጿ ላይ ይታይ የነበረው እንግዳ ስሜት እምባዬን ሳይቀር የተፈታተነኝ ነበር። ኪቲ፣ የፒተርን ድመት ሞሼን ታውቂያታለሽ። ከዚህም ሌላ የሞሼን አብሮን መኖርን የምንወደውም የምንጠላውም እንዳለን ታውቂያለሽ። ታዲያልሽ ይሄን ሰሞን ሁላችንንም ሊያግባባን የቻለ አዲስ ነገር ተከሰተ። ለካስ አንድ ድመት አብሮሽ ሲኖር የጥቅሙን ያህል ጉዳትም አለው። ቤታችን በቁንጫ ተወረረ። ይባስ ብሎ ወረራው በየዕለቱ እየጨመረና ከቁጥጥር ውጭ እየሆነ መጣ። አቶ ክሌረር የተለያዩ መድኃኒቶችን እያመጣ በየማዕዘኑ በየስርቻ ይነሰንሳል። ቁንጫዎቹ ግን እንኳን ሊጠፉ ቅር ያላቸውም እንዳይመስልሽ። እንዲያውም ማዳበሪያ የፈሰሰላቸው ይመስል ጭራሹኑ ፈሉ። ንክሻቸው ደግሞ እንዴት እንደሚያቃጥልና ሰላም እንደሚነሳ አትጠይቂኝ። የአንገትሽን አከሽ ሳይወጣልሽ ጉያሽ ውስጥ፣ የጉያሽን ስትይ ጭንሽ ስር፣ የጭንሽን ስትይ ጀርባሽ ላይ፣ የጀርባሽን ስትይ ጫማሽ ውስጥ፣ ወደ ጫማሽ ስታጎነብሺ ጆሮሽ ውስጥ አያምጣው ነው ኪቲ። በዚህ ላይ ደግሞ ለማከክ እጅሽን ብትሰጂ የማትደርሺባቸው የሰውነት ክፍሎችሽ መብዛታቸው፣ የገዛ ሰውነትሽ ላይ በገዛ እጅሽ የማትደርሽበት ቦታ መኖሩ አይገርምም ኪቲ? በተለይ እኛ ከመቀመጥ ብዛት ሰውነታችን ምን ያህል እንደተሳሰረ የገባኝ ቁንጮቹ ከመጡ ወዲህ ነው። ከዚህ በኋላ ግን በየጊዜው ቢያንስ ለጥቂት ደቂቃዎች ጂምናስቲክ ለመስራት ወስኛለሁ። ግን ቁንጫን ታህል ደቃቅ ነገር ሰውን የሚያህል ግዙፍ ፍጡር እንዲህ እንደ እብድ ልታወራጭ ከተቻላት በእርግጥም ተፈጥሮ ኮሚክ ናት። ያንቺው አና። ረቡዕ ሐምሌ 18 1943። ውድ ኪቲ፣ ዛሬ የምነግርሽ ወግ ርዕሱ የዕለቱ የህብረት ስራ ድንች መላጥ ይሰኛል። ድንች መላጥ ከወትሮ የህብረት ስራዎቻችን አንዱ ነው። አጠቃላይ ስዕሉ ምን እንደሚመስል ግን እኔ ካላሳየሁሽ ጨርሶ ልትገምቺው አትችይም። ከመሃላችን አንድ ሰው ለድንች ልጣጭ ማጠራቀሚያ የሚሆነውን ጋዜጦች ያቀርባል። ሁለተኛው ሰው ቢላዎች ያቀርባል። አሪፉን ቢላ መርጦ ለራሱ ከያዘ በኋላ ማለት ነው። ሶስተኛው ሰው ድንቾቹን ያቀርባል። አራተኛው ደግሞ የተላጡት ድንቾች ማጠራቀሚያ ውሃ በሰሃን ያቀርባል። አሁን የዕለቱን የህብረት ስራ ለመጀመር ሁላችንም በመካከለኛው ክፍል ውስጥ በጠረጴዛው ዙሪያ ዝግጁ ሆነን ተቀምጠናል ማለት ነው። በአብዛኛው የመጀመሪያዋን ድንች አንስቶ መላጥ የሚጀምረው አቶ ዱሴል ነው። አላላጡ እሱ እንደሚገምተው ጥሩ ባይሆንም የሚልጠው ግን በተለየ ትጋት ነው። የሁሉም ሰው አላላጥ ትክክል መሆኑን ለማረጋገጥ 10 ጊዜ ግራ ቀኝ ይገላምጣል። ልክ እንደሱ ካላጠ ስራው በሚገባ እየተከናወነ ያለ ስለማይመስለው አንዴ አንዳችንን አንዴ የሌላችንን አያያዝ እያየ ይጨነቃል። የማንኛችንም አላላጥ ግን ከእሱ ጋር አይመሳሰልም። እናም አላስችል ይለዋል። ይኸውልሽ አና፣ እኔ እንዴት እንደምልጥ በደንብ ተመልከች። ቢላዬን የሚይዘው እንደዚህ አድርጌ ነው። ከዛ እንደዚህ ከላይ ወደ ታች ነው የምልጠው። ኦኦ እንደሱ አይደለም፣ ይኸውልሽ እንደዚህ። እኔ የሚመቸኝ እንዲህ ነው አቶ ዱሴል አልኩት ረጋ ባለ አንደበት። ያም ሆነ ይህ ድንች የሚላጠው እንደዚህ ነው። ከዚህ የተሻለ አያያዝ ያለ እንዳይመስልሽ። ቢያንስ ይችን እንኳን እሺ ብትይ ምን አለበት? የማታውቂውን ነገር ከሚያውቀው መስማት እኮ ጥቅሙ ላንቺው ነው እንጂ እኔማ ምን ቸገረኝ መሰለሽ። አሁን ምንም መልስ አልሰጠሁትም። ሁላችንም ስራችንን ቀጠልን፣ በየራሳችን አያያዝና በየራሳችን አላላጥ። በስተግራዬ ተቀምጦ እየላጠ በሌሎቻችን አላላጥ የሚጨነቀውን ሰው አንገቴን ሳላዞር ቀስ ብዬ የጎሪጥ አየት አደረኩት። በነቀፌታና በትዝብት ዓይን ራሱን እየወዘወዘ ነበር። ይህ የአሁኑ ቅሬታው በማናችንም አያያዝ ላይ አላላጥ እንደሆነ እርግጠኛ ባልሆንም ያው በእኔው ይመስለኛል። ለአቶ ዱሴል ጣመውም አልጣመውም የድንች መላጡ ስራ ቀጠለ። አሁን ደግሞ በስተቀኜ እልፍ ብሎ ተቀምጦ እየላጠ ወደነበረው ወደ አባባ አቅጣጫ አይኖቼን ወርወር አደረኩ። ድንች መላጥ ለአባባ እንደው በዘፈቀደ የሚሰራ ተራ ስራ አይደለም። ከባድ ጥንቃቄ የሚያስፈልገው ረቂቅ ተግባር ነው። አባባ ትንሽ ጠንከር የሚልበት አይነት መጽሐፍ በሚያነብበት ጊዜ ግንባሩ ላይ የሚወጡበት ጥቂት የሽብሸባት መስመሮች አሉ። ድንች ሲልጥ ግን በመላ ፊቱ ላይ የሚወጡትን የመስመር አይነቶች ብታይ ኪቲ፣ በቃ ምን ልበልሽ፣ የግንባሩ መኮሳተር፣ የፊቱ መገማጨጭ፣ የትኩረቱ፣ የመመሰጡ፣ ምን አለፋሽ ድንች የሚልጥ ሳይሆን በሕክምናው ዓለም አለ የተባለውን ረቂቅና ውስብስብ ቀዶ ጥገና የሚያካሂድ ነው የሚመስለው። ምስኪን አባባ። በዚህ ላይ ልጦ የጨረሰውን ድንች ወደ ማጠራቀሚያው ሳህን ጣል ከማድረጉ በፊት አንዲት እንከን እንዳይገኝበት እንዴት እያገላበጠ እንደሚያጤነው። ድንቹ ላይ የቀረች ነጥብ ታህል ልጣጭ ካገኘ በምን አይነት ጥንቃቄ በቢላው ጫፍ እንደሚያነሳት። እውነቴን ነው የምልሽ ኪቲ፣ በዚህ ጥንቃቄው የዓይንሽ ብሌን ላይ የተለጠፈች ትንሽዬ ፀጉር በቢላው ጫፍ ቢያነሳልሽ ህመም የሚሰማሽ አይመስልሽም። አባባ ልጦ ያስቀመጠውን አንዱን ድንች ብድግ አድርገሽ ብታዪው እንቁላል ሊመስልሽ ሁሉ ይችላል። ሌላውን ተይና ከፊት ለፊቱ ያለውን ልጣጭ አንስተሽ ስስነቱን ብትመለከቺው ጥሬ ሳይሆን ቅቅል ድንች የላጠ ነው የሚመስልሽ። ምስኪን አባባ። ስራው ቀጠለ። ለመላጥ የቀረቡት የቡናማዎቹ ድንቾች ቁጥር እየቀነሰ፣ ተልጠው ወደ ማጠራቀሚያው ሳህን የተወረወሩት ነጫጭ ድንቾች ቁጥር እየጨመረ ሄደ። ድንገት ካቀረቀርኩበት ቀና አልኩ። አዎ፣ ልክ የገመትኩት ነገር። ከእኔ ትይዩ ተቀምጣ የምትልጠዋ ወይዘሮ ፋንዳን የአቶ ዱሴልን ቀልብ ለመሳብ የተለያዩ እንቅስቃሴዎችን እያደረገች እንደነበረ ድንቼ ላይ አቀርቅሬም እየታወቀኝ ነበር። መጀመሪያ ላይ ወደ እሱ አቅጣጫ ማየት አበዛች። አቶ ዱሴል ምንም ልብ አላለው። በመሃል ቀና ሲል ጠብቃ ጠቀሰችው። አቶ ዱሴል ድንች መላጡን ቀጠለ። ምንም የሚያስቅ ነገር በሌለበት ብቻዋን ከት ብላ ሳቀች። ሰውየው አሁንም ቀና አላለላትም። ይህን ጊዜ እማማ ሁኔታው ገብቷት ነው መሰለኝ ሳቀች። አቶ ዱሴል ግን አሁንም ሙሉ ትኩረቱ ድንቹ ላይ ነው። ወይዘሮ ፋንዳን በጊዜው የተሰማትን ቁጣ በያዘችው ድንች ላይ ተወጣችው። እንዲህ አይነቱ ጸጥታ በቤታችን ያልተለመደ ከመሆኑም በላይ በተለይ ለወይዘሮ ፋንዳን አየር የማጣት ያህል ነው። ለጉድ ይጨንቃታል። ስለዚህ ሌላ አማራጭ መፈለጓ የግድ ነው። ለጥቂት አፍታዎች ያህል በጸጥታ ድንቿን ስትልጥ ቆየችና ወደ ፈረደበት ባለቤቷ አቶ ፋንዳን፣ እሷ ስትጠራው ፑቲ ነው የምትለው፣ ቀና አለች። እንዴ ፑቲ፣ ኧረ እባክህ የሆነ ነገር አሸርጥ። የት ሀገር ነው ሙሉ ልብስ ተለብሶ ድንች የሚላጠው?
ነገ እያንዳንዷን ጠብታ ቆሻሻ ከልብስህ ላይ ማስለቀቁ የሚጠብቀው እኮ እኔኑ ነው። ራሴን እያቆሸሽኩ ያለው አይመስለኝም አላት ግድግዳውን ተደግፎ በቆመበት እየላጠ ካለው ድንች ላይ ቀና እንኳን ሳይል። እንደገና የአፍታ ጸጥታ። እኔ የምለው ፑቲ፣ ለምንድን ነው ቢያንስ ተቀምጠህ የማትልጠው? ቆሜ መላጡ ተመቸኝ። ሌላ ጸጥታ። ይኸዋ እየነገርኩ ፑቲ፣ እስቲ ኮትህ ላይ ያንጠለጠልከውን እየው። አይቼዋለሁ የኔ ሞግዚት፣ ግን የተቻለኝን ያህል ጥንቃቄ እያደረግኩ ነበር። አሁንም የሚቻለኝን ያህል እጠነቀቃለሁ። ወይዘሮ ፋንዳን ሌላ ርዕስ ፍለጋ እያውጠነጠነች መሆኗ በደንብ ያስታውቅባታል። እኔ የምለው ፑቲ፣ እንግሊዞች ለምን ይሆን ዛሬ የአየር ድብደባቸውን ያቋረጡት? የዛሬው የአየር ጠባይ ለአየር ድብደባ የሚያመች አይደለማ። ጥሩ፣ የዛሬውስ በአየር ጠባይ ምክንያት ነው እንበል። ትላንትና ብራ ሆኖ ነው የዋለው፣ ግን አንድም የእንግሊዝ አውሮፕላን ቅስቅስ አላለም። ምን አለ አሁን ስለዚህ አይነት ነገር ባታወሪኝ። ለምንድን ነው የማላወራ? በዚህ ላይ የሚያሳስበን ምን ጉዳይ አለ? ደግሞስ የመሰለኝን ሀሳብ መግለጽ የመሰለኝን መጠየቅ አልችልም? አትችይም። ለምንድን ነው የማልችለው ፑቲ? እባክሽ ስለፈጠረሽ አምላክ ሰላም ስጪኝ። ምን እንዲህ ያደርግሃል? ለምን ጥያቄ ጠየቀችኝ ነው ነገሩ? ለምን ከአቶ ፍራንክ አትማርም? አቶ ፍራንክ ምን ጊዜም ባለቤቱ የጠየቀችውን ጥያቄ ከመመለስ ወደኋላ ብሎ አያውቅም። አቶ ፋንዳን ይሄኔ ነው ማየት ስሜቱን ለመቆጣጠር ከራሱ ጋር ሲታገል። ምክንያቱም አሁን ባለቤቱ ያነሳችበት ነጥብ ጨርሶ ሊቋቋመው የማይችለውና ስስ ጎኑ ላይ የተነጣጠረበት የሽሙጥ ቀስት ነው። የሰነዘረችው ጥቃት ሜዳ ላይ እንዳልቀረ የተገነዘበችው ወይዘሮ ፋንዳን ስሜቱን ክፉኛ እየተንገበገበበት ያለውን ባለቤቷን በቀላሉ የምትተወው አልነበረችም። ካሁን ካሁን ይጀመራል የሚባልለት የህብረ ብሔር ወረራም ለዝንተ ዓለም የሚጀመር አይመስልም አለችው፣ አንዴ እሱን አንዴ ድንቿን እያየች። አቶ ፋንዳን አፉ እንደተከደነ ጥርሶቹን ማንቀራጨጭና መንጋጭላውን ማነቃነቅ ጀመረ። ድንች አላላጡም እንደ ድንጋይ መጥረብ አይነት ከነስጋው እየገረደፈ መጣል ሆነ። ይህን ያየችው ወይዘሮ ፋንዳን በበኩሏ ፊቷ እንደ ቲማቲም መቅላት ጀመረ። እንዲያም ሆኖ ሰውየውን አልለቀቀችውም። እንደኔ እንደኔ ከሆነ እንግሊዞች አጉል ቱልቱላቸውን ከመንፋት በቀር ምንም እያደረጉ አይደለም ብላ ከማለቷ አቶ ፋንዳን በትግል አምቆ ያቆየው ቦምብ ፈነዳ። አንቺ ሴትዮ አፍሽን ዝጊ እኮ ነው የምልሽ። እማማ ሳቋን መቆጣጠር አልቻለችም። እኔ ግን ሁኔታቸውን ልብ ያልኩት ላለመምሰል በጥሩ ሁኔታ ልጬ የጨረስኩትንና ምንም ያልወጣው ድንቼን እያገላበጥኩ ማየትና በቢላዬ ጫፍ መጓጠጥ ጀመርኩ። ያንቺው አና። ስለነበረን ቆይታ አመሰግናለሁ። ቻናላችንን subscribe ማድረግዎን አይርሱ።